የሜሪጆይ ኢትዮጵያ መስራችና ስራ አስኪያጅ ሲስተር ዘቢደር ዘውዴ ከጥበብ ባለሙያዎች ጋር በኢትዮጵያ ቴሌቪዥን ተገኝተው የአዲስ ዓመት መልካም ምኞታቸውን አስተላልፈዋል። ሲስተር ዘቢደር እንደገለጹት ለበጎ አድራጎት የሚውል በቅርብ ጊዜ ብቻ ከግል ድርጅቶችና ከመንግስት መስሪያ ቤቶች ከ1 ሚሊዮን ብር በላይ ገንዘብ ማሰባሰብ ችለናል ብለዋል። ይህንን ጥረታቸውንም የኢትዮጵያ ቴሌቪዥን እንዲደግፍላቸው የጠየቁት ሲስተር ዘቢደር ለኢትዮጵያ ቴሌቪዥን ሰራተኞችና ለመላው የኢትዮጵያውያን መልካም ምኞታቸውን አስተላልፈዋል።
ላይ መስራት ነው እና ኢቢሲ ይሄን እየሰራ ነው። ይጌ እንዳለው እኛ ከኢቢሲ ገንዘብ አይደለም የምንጠይቀው። ሚዲያው ግን ይሄንን የበጎ አድራጎት ስራ እንደ አንድ ሞዴል የሆኑ ባለሀብቶች ዛሬ እስከ 1.5 ሚሊዮን ብር ለሜሪጆ ይሰጣሉ። እንዲህ አይነት ሞዴል የሆነው ስራ በሚዲያው ቢዘገብ ብዙ ባለሀብቶች አሉ። አሁን በዚች አጭር ቀን እንኳን ሄደን ከባለሀብቶቹና ከመንግስት መስሪያ ቤት ወደ 1 ሚሊዮን ብር ነው ያሰባሰብነው። ይሄ የሚያሳየው ምንድን ነው? የሚሰጥ እጅ አለ እንዴት የሚለውና ግንዛቤ ፍጹም የለምና ይሄ በእናንተ በኩል ትኩረት እንዲሰራ ነው። አዲሱ ዓመት የሰላም፣ የመቻቻል፣ የፍቅር፣ የአንድነት፣ ዘረኝነትን የምናስወግድበት፣ አንድ የምንሆንበት፣ በእኛ ዘመን እኛ ጋር ስንኖር በፍቅር ጎረቤት ነው የምናድገው እና ትልቁ ለሀገራችን ሰላም ነው እና ሰላም እንዲሰፍን እየተመኘን መልካም አዲስ ዓመት እንላለን።
ሲስተር ዘቢደርና የጥበብ ባለሙያዎችን በቢሮአቸው የተቀበሉት የኢትዮጵያ ቴሌቪዥን ዋና ስራ አስፈጻሚ ዶክተር ንጉሴ ምትኩ ሜሪጆይ በኢትዮጵያ በልዩ ልዩ ግብረሰናይ ተግባራቱ የሚታወቅ ድርጅት ነው ብለዋል። እንደ ሜሪጆይ ያሉ ምግባረ ሰናይ ድርጅቶችም ባለድርሻ ተቋማት የበኩላቸውን ድጋፍ ቢያደርጉላቸው ብዙ ችግሮችን መፍታት እንደሚቻልም ዋና ስራ አስፈጻሚው ተናግረዋል።
ሜሪ ጆይ ብዙ ስራ እንደሚሰራ አውቃለሁኝ። እዚህም ሳልመጣ ክፍለ ሀገር ሆኜ በነበርኩባቸው ተቋማትም ውስጥ ሆኜ ለሚዲያው ቅርብ ነኝ እና በጣም ጥሩ ስራ ነው ሲስተር እየሰራሽ ያለሽው። ስምሽንም ያኔም አውቃለሁ ድሮ ድሮ ጀምሮ፣ ያው እዚህ ባልገባ ችግር መቅረፍ እንችላለን። ስለማንረዳዳ ስለማንተሳሰብ ነው እንጂ አቅሙ ሀብቱ ጠፍቶ ነው ብዬ አላስብም። እና እኔ በዚህ መንገድ እየሰራሽ ያለሽውን ነገር አደንቃለሁ። ኢቢሲም ይደግፋል ብዬ አስባለሁ። እኔም ሌላውን ማህበረሰብ የሚወዳቸው አርቲስቶች፣ የኪነ ጥበብ ሰዎች በእንዲህ አይነት ሰዋዊ በሆነ ተግባር ደግሞ ተሰማርታቸው ሳያቸው በጣም ነው ደስ ያለኝ።